የኛዋስ ይችኛዋስ?
ይቺ ውድ ናት መሰለኝ።
ውድ ናት።
ይቺ ውድ
ናት።
የኔ ዲና ይሻላል። ታዲያ እቃው ነው ውስጡ እኮ።
የማ ሰውዬው ሽቅብ ያነሳው ነው።
ሰውዬው ነው ይሄማ።
እዚህ ሲቦል አንስቶ እዛ የቀለቀለ እኮ ነው።
ሹመት።
ሰላም፣ እንዴት ናችሁ? እንግዲህ እናንተን እዚህ ላይ ላናግራችሁ የፈለግኩበት አንደኛው ጉዳይ ዛሬ በዚህ ሰዓት በጎንቻ ሲሶ እነሴ ወረዳ እነገሽ ቀበሌ የድሮን ጥቃት ተከስቶ ጥቃት የደረሰበት ቦታ የግለሰቦች ሱቅ ሆኖ ነው ያገኘሁት። ይሄ ተራውን ያለው ሶስቱም ሱቅ የእናንተ መሆኑን እንግዲህ አረጋግጠናልና በምን አጋጣሚ ነበረ ይሄ ነገር የተከሰተው? ሲከሰትስ እንዴት ነበረ? እዚህ አካባቢ የነበሩ ሰዎችና የተጎዱ ሰዎችንም አሁን አይተናልና ከአንተን ጀምርና ስምክን በመናገር ስትሰራው የነበረው ስላደጋውም አንዳንድ ነገሮችን ንገረን።
መስኪን አበረ እባላለሁ። የምሰራው ናፍታ ችርቻሮ ነው። እስካሁን የምሰራው አንድ ቢያንስ 3 አመት 4 አመት ሆኖኛል። ዛሬው አጋጣሚ ጠዋት መጥቼ ወደ ወጥቼ ተመሄዴ ነው ይሄ ነገር ክስተት የተከሰተ እና ይሄን ነበረ። ያው እንግዲህ የወደመውን ምን ያህል ንብረት እንደሆነ ገና እስካሁን አላየነው። የምታዩት ነው እናንተ።
በአጋጣሚ አንተ ሱቅን ዘግተህ ለሌላ ስራ ወጥተህ ነበረ።
አዎ።
Okay፣ ይሄ የምናየው ከጀርባ ያለው ነው ያንተ ሱቅ?
አዎ፣ ይሄ የምታዩት ይሄ ነው።
Okay፣ እሺ፣ አመሰግናለሁ። እስኪ ወደ አንተ እንሂድ አባቴ፣ ከስምህን ጀምርና።
ተስፋ ይባላል። የምሰራው ሱቅ ነው። ወደ የሚያበጁት ሱቅ የኔ ነው። የምሰራው ቅመማ ቅመማ። አጋጣሚ ገጠር ቦታ ላይ ጠዋት ሱቅ መጥቼ አጋጣሚ ገጠር ቦታ ላይ ሄጄ ነበር። ያው በአጋጣሚ ድሮን ተጣለ ተብሎ ነው እንግዲህ ሰምተን ንብረታችን እንግዲህ ወደመውም እንግዲህ አላወቅ ነው። ያው ውስጡ ላይ ያለ ነገር ሆኖ አልተበላሸም አለ።
አመሰግናለሁ። እሺ፣ ወደ አንተ እንምጣና እስኪ የነበረው ሁነት።
እኔ ሀብታሙ አማረ እባላለሁ እና የሁለቱ ጋር ተመሳሳይ ቅመማ ቅመም ነው የምሰራው እና ደግሞ መኪናም ትንሽ በዛ ነበር አድርጌ ነበረ።
የደረሰውን ኪሳራ አውቀዋል? የንብረት የሰው?
ሰው ወደ ገጠር እጅ ነበረ። ከዛ ይሄ ገጠር እንደሄድኩኝ ሰማሁት። ከዛ ቤት በመጣ ከቤት እንደገና ብመጣ እዚህ ሰው እንደዚህ ነው ምርቱ ነው ቆየ። ከዛ እንደገና እኔ ትንሽ መኪናውን አውጥቼዋለሁ። ሌላውን እንደዚህ
ያው እንግዲህ እኛ አጋጣሚ እኔ ወደ ስራ ቦታ ይዣቸው በሄድኩበት ሰዓት ጠዋት ማልዳ መጥቼ እኔ ጎረቤቶች እነ ሹመት ተስፌ፣ ሀብቴ አማረ ይባላሉ። እነሱን አስቸግሬ ይዤ በሄድኩበት ቦታ ከዛ እዚህ ጓደኞች ንጹሖች ነበሩ። የምወዳቸው ጓደኞችን አጥቻለሁ። ንብረታችን ሁላ እንደዛው ወድሟል።
እና ይህ ነው።
በምን አጋጣሚ ነበር ንጹሃኖች እዚህ ጋር አሁን የእናንተ የስራ ቦታ ዝግ ነው። በምን አጋጣሚ ነበር እዚህ ላይ ያሉ ንጹሃኖች የተመቱት?
ይኸው አጋጣሚ እዚህ ጥላዋን ብለው ተጠግተው ፀሐይ ነበረ። ጥላዋን ብለው እንደተጠጉ ነው እንደዚህ ጉዳት የደረሰባቸው ድሮን ተጥሎ።
ስንት የሰው ኃይል ይሆናል የሞተው?
ያው 10 ምናምን ናቸው የምናውቃቸው። አብዛኛውን ተቆራርጠውብን ስለሆነ በትክክል የምናውቃቸው 10 ናቸው።